ዶክተር፣ በጣም አመሰግናለሁ ፈቃደኛ ሆነው interview ን ለማድረግ ጊዜዎትን ሰውተው ስለመጡ።
እኔም አመሰግናለሁ ስለጋበዛችሁኝ።
ስለ አዋጁ፣ asset recovery አዋጅ እንደ መግቢያ እስኪ የተወሰነ ነገር ካሉም በኋላ ወደ ኢኮኖሚው እንድምታውና ፋይዳው እንገባለን።
እሺ፣ አመሰግናለሁ። ይህ አዋጅ እንግዲህ የንብረት ማስመለስ አዋጁ በዋናነት አስፈላጊነቱ መንግስት አምኖበት በህገወጥ የተገኙ ንብረቶች፣ ህጋዊነታቸው ሳይከተሉ የተፈሩ ንብረቶች፣ ዞሮ ዞሮ ከተለያዩ ከኢኮኖሚያዊ ጠቀሜታ ውጪ በተዘዋዋሪ በማጭበርበር፣ በሙስና፣ በሌብነት፣ ግብር በመሰወር ህጋዊነት ባልተከተሉ ሁኔታ የተገኙ ንብረቶች ወደ መንግስት የሚመለሱበት ሁኔታ አስፈላጊነት መሆኑ ስለታመነበት አዋጁ የንብረት ማስመለስ አዋጅ ተብሎ ነው የተወሰነው። እና ይህ አዋጅ በዋናነት ትኩረቱ ህገወጥ በሆኑ መንገዶች የተገኙ ገቢዎች፣ እነዛ ገቢዎች በኢኮኖሚ ውስጥ ገብተው በምንም በማይታወቀው ሁኔታ እንደ ንብረት ተቆጥረው ያሉት ተለይተው ወደ ህጋዊነት የሚመጡበት ሁኔታ እንዲመቻች ነው ማለት ነው። ስለዚህ የንብረት ማስመለሱ አዋጅ በዋናነት ህጋዊነት እንዲሰፍን፣ የኢኮኖሚ ጠቀሜታ እንዲጎለብት ለማድረግ ነው ማለት ነው።
በጣም ጥሩ። በተለይ በኢኮኖሚ ዘርፉ ላይ ህጋዊነት ተከትሎ የሚሰሩ አሰራሮች ኢኮኖሚ ላይ ያላቸው impact፣ የ transparency መኖሩ አንድን ሀገር የኢኮኖሚ sustainability እንትን ላይ ያለው እንደው ጠቀሜታው እንዴት ሊገልጹት ይችላሉ?
ልክ ነው። ቅድም እንዳልኩኝ በህገወጥ የተፈሩ ንብረቶች ከተለያዩ ምንጮች ሊሆኑ ይችላሉ። ከዛ በፊት ግን ምንድነው በህገወጥ የተገኙ ንብረቶች ማለት ምን ማለት ነው ብንል የተሻለ ይመስለኛል። በህገወጥ የተገኙ ንብረቶች ማለት ህጋዊነታቸው ያልተከተሉ፣ ለኢኮኖሚ ጠቀሜታ በሚሆን መልኩ በኢኮኖሚ ስርዓት ውስጥ ያላለፉ፣ ኢኮኖሚን በሚጎዱ ወይ ግለሰብ ሊሆን ይችላል፣ ወይ መንግስት ሊሆን ይችላል፣ ወይ የሆነ ተቋም ሊሆን ይችላል። በእነዚህ መካከል ተገቢ ባልሆነ መልኩ የተፈጠረ ሀብት ማለት ነው። እነዚህ ሁኔታዎች፣ እነዚህ የህገወጥ የገቢ ምንጮች ተብለው የሚታመኑ ቅድም እንዳልኩኝ ሙስና ነው። ባልተገባ ሁኔታ የተፈራ ንብረት፣ በሙስና በአጭሩ የተገኘ ሀብት፣ ሌላ ኪራይ ሰብሳቢነት፣ ሌላ የግብር በመሰወር አንድ ነጋዴ፣ አንድ ግለሰብ፣ የንግዱ ማህበረሰብ፣ ያው የመንግስት ከፍተኛ የሀገር ውስጥ ገቢ ከግብር ግብር ነው። ግብራቸውን በአግባቡ ሳይገልጹ ለመንግስት የሚገባውን ተመልሶ ለዜጎች ጥቅም ሊውል የሚገባውን ወደ ራሳቸው በማስቀረት የሚፈራ ንብረት በማጭበርበር፣ በሌብነት፣ በተለያዩ ሊሆን ይችላል። ከዛም ውጪ የጥቁር ገበያ ውስጥ በመሳተፍ ስርዓቱ የፋይናንስ ስርዓቱን ባልተከተለ መልኩ በጥቁር ገበያ በስወራ የሚሰራ የምንዛሬ ስራዎች ሌላኛው የህገወጥ ገቢ ናቸው ማለት ነው። እነዚህ ተደምረው ከነዚህ የተገኙ ሀብቶች በኢኮኖሚ ሲገቡ ኢፍትሐዊነትን ያስከትላሉ። በዜጎች መካከል ያልተገባ የገቢ ክፍፍሉ እየሰፋ gap እየሰፋ ይመጣል። ስለዚህ እነዚህ ኢኮኖሚያዊ ጥቃቶችን ያስከትላሉ ማለት ነው። ለዛ ሲሆን ደግሞ ዜጎች ሰርተው ለመለወጥ በስራ ላይ ያላቸው እምነት እንዲሸረሸር ያደርጋል። አንድ ሰው ስራው ሳይታወቅ፣ የሚሰራው ስራ ሳይታወቅ፣ የሚያገኘው ገቢ ሳይታወቅ Or ምንም ስራ ሳይኖረው በአጭሩ በአንድ ጊዜ
በአቋራጭ
በአቋራጭ በአንድ ጊዜ በልጽጎ ሲገኝ፣ በአንድ ጊዜ የሌለ ሀብት አካብቶ ሲገኝ ጥያቄ ይፈጥራል። ያ እንደዛ እየበዛ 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 ሲሄድ ዜጎች ለስራ ያላቸው ፍላጎት፣ በመንግስት ላይ ያላቸውን እምነት እያጡ ይመጣሉ። የሚያስቡት በአጭር ለመበልጸግ፣ በአጭር ሀብትን ለማፍራት ወደዛ ያስኬዳቸዋል ማለት ነው። ስለዚህ ይሄን ለመከላከል ኢኮኖሚያዊ ጠቀሜታው በጣም ከፍተኛ ነው ማለት ነው። ኢኮኖሚያዊ ጠቀሜታው በጣም ከፍተኛ ነው። በኋላ ላይ በዝርዝር ማለት ማንሳት እንፈልጋለን። በዋናነት ግን ይሄ አዋጅ አስፈላጊነቱ ፍትሃዊ የሆነ የገቢ ክፍፍል፣ ለመንግስት የሚገባው ለመንግስት፣ ለዜጎች የሚሆን ለዜጎች እንዲሆን፣ ፍትሃዊነት እንዲሰፍን፣ በሀብታምና በድሃ መካከል ያለው የገቢ ልዩነት ስፋት እንዲጠብ፣ ስለዚህ ዜጎች የሚገባቸውን ንብረት ያፈሩትን፣ ሰርተው ያገኙትን፣ በህጋዊ መንገድ ያገኙትን ንብረት እንዲያፈሩ የሚደነግግ አዋጅ ነው። ስለዚህ ኢኮኖሚያዊ የሆነ አዋጅ ነው ማለት ነው።
በጣም ጥሩ። በተለይ አሁን በጠቀሱት በግብር አሰባሰብ ላይ ትልቅ ክፍተቶች አሉ። በተለይ እነዚህ ህገወጥ የገንዘብ እሴቶች በጣም ትልቅ impact እየፈጠሩ ነው። ያው ዞሮ ዞሮ የግብር ላይ የሚታየው ጉድለት ህዝቡ ላይ ነው የሚያንጸባርቀው። እንደው በዚህ አንጻር አስፈላጊነቱን ያብራሩ።
ልክ ነው። እንደሚታወቀው የሀገራችን የግብር አሰባሰብ አቅም በጣም አናሳ ነው። ከ Sub-Saharan African ዝቅተኛ የግብር ማሰባሰብ አቅም ካላቸው ሀገራት አንዱ ነች ኢትዮጵያ። ይሄ የሆነው በተለያዩ ምክንያቶች ናቸው። አንደኛ ዜጎች፣ ሁሉም ዜጎች ትርፍ የሚያተርፉ ገቢያቸውን በትክክል አሳውቀው የሚገባቸውን ወስደው ለመንግስት የሆነውን ግብር በአግባቡ ያለመክፈል ዝንባሌ ይኖራል። በትክክል ከሚያገኙት ገቢ ሳይሰበስቡ ሲቀሩ ማለት ነው፣ ሳይከፍሉ ሲቀሩ ማለት ነው። የመንግስት አቅምም ጠንካራ ሆኖ ኢኮኖሚ ሊያመነጭ የሚችለውን በአግባቡ ያንዳንዱ ከሚሰራ ዜጋ ሰርቶ ካተረፈው ትርፍ በ efficient በሆነ መልኩ መሰብሰብ አቅም ገና ይቀራል። አሁን ያለው ጅማሮ በጣም ቆንጆ እየሆነ ነው፣ የሚያበረታታ ነው። አንዱ ለዛ ነው ይሄ አዋጅ። እንዳልኩኝ በአንድ ሀገር ውስጥ የሚሰራ ነጋዴ፣ ግብር ከፋይ የሚያገኘው ገቢ በትክክል የሚታወቅ ቢሆን መንግስት ገቢውን ለመሰብሰብ በጣም ይቀለዋል። ነገር ግን እስካሁን የ tax base ኡ በጣም የሰፋ አይደለም። ዜጎች፣ ሁሉም ዜጎች ላይሆኑ ይችላሉ። አንዳንድ ዜጎች ግብራቸውን የሚሰውሩ ይኖራሉ። ከሚሰሩት ስራ በትክክል የመክፈል ፍላጎት ማጣት ይኖራል። ሁሉም ባይሆን ማለት ነው። ከዚህ የተነሳ የኢትዮጵያ የግብር ካላት አጠቃላይ የጥቅል ኢኮኖሚ አነስተኛ ከሚባል ነው፣ ከ20 በታች ይመስለኛል። በሌሎች አፍሪካ ሀገሮች በጣም ከዚህ ያለፈ ነው። በ Sub-Saharan African ም ቢሆን ማለት ነው። ይሄንን ገቢ ኢኮኖሚ ከሚያመነጨው ገቢ የመንግስት ግብር ለማሰባሰብ በዋናነት ይጠቅማል። ይሄኛው አዋጅ ማለት ነው። እንዳልኩኝ ህገወጥ ንብረት ይፈራል ተብሎ ከሚገመት ተግባር አንዱ ግብር በመሰወር ነው። የገቢ መጠንን በመሰወር ግብርን አሳንሶ በመክፈል ከዛ የሚገኝ ገቢ ነው። ከዛ የሚገኝ ገቢ ተመልሶ ለራሱ ለመንግስት ሊሆን የሚገባው ለራሱ ጥቅም ሲያውል ይሄ በህገወጥ የተገኘ ገቢ፣ በህገወጥ የተገኘ ገቢ ንብረት ላይ ሲውል ማለት ነው። ስለዚህ የመንግስትንም የግብር መሰብሰብ አቅም ያሳድጋል። ዜጎችንም ከዚህ እንዲቆጠቡ የማረም አቅም ይኖረዋል ማለት ነው። በትክክል ገቢያቸውን በመግለጽ፣ በትክክል የሚጠበቅባቸውን ግብር በመክፈል መንግስትና ዜጎች መካከል መተማመን ይፈጠራል ማለት ነው። አንዱ ይሄኛው ብዙ implication ኖች ይኖሩታል። ፍትሐዊነትንም ያረጋግጣል በዜጎች መካከል።
በጣም ጥሩ። አሁን ከአዋጁ ላይ እንደተሰመረበት በተለይ ምንጩ ያልታወቀ ገቢ፣ ከተለያየ ቦታ የሚገቡ ምንጫቸው ያልታወቀ፣ ህጋዊነትና ህገወጥ አለመጠበቅ ሳይሆን ምንጩ ያልታወቀ ገቢ እንኳን ማስረዳት እንዳለበት ግለሰቡ በደንብ ያሰምርበታል። ይሄ ፋይዳው አሁን የተለያዩ አሁን የሽብር ስራዎች የሚሰሩት በፋይናንስ ድጋፍ ነው። አሁን አንድ ገቢ ምንጩ ታውቆ ይፋ መሆኑና ሰውየውንም አንድ protect ያደርጋል፣ መንግስትንም ካላስፈላጊ ህዝብ ላይ በሚደረጉ ጫናዎች ይጠብቃል። እንደው በዚህ አንጻር አንድን ገቢ ምንጭ ከማወቅ አንጻር ምንድን ነው የበለጠ ለህዝቡ የሚሰጠው ጥቅም?
ልክ ነው፣ ተያያዥ ናቸው። ገቢው ካልታወቀ የተገኘ ሀብት መንግስት፣ የአንድ ሀገር መንግስት እንግዲህ የመቆጣጠር መብትና ስልጣን ይኖረዋል። ከየት እንዳመጣ ማወቅም አለበት። በምን መልኩ እንደመጣ፣ ሀብቱ ከየት እንደተፈራ መታወቅ አለበት። ገቢው ካልታወቀ እንደዛ ሲሆን ሌላ ወንጀልም ሊኖር ይችላል። ከጦር መሳሪያ ዝውውር ጋር ሊገናኝ ይችላል። ህገ ወጥ የሆነ ጦር መሳሪያ ዝውውር ሊሆን ይችላል። ህገ ወጥ የሆነ የሰዎች ፍልሰት ከሚገኝ ሊሆን ይችላል። ህገ ወጥ የሆነ የምንዛሬ እንዳልኩኝ የጥቁር ገበያ ላይ ሊሆን ይችላል። ወይ ሌላ ከወንጀል ጋር የሚያያዝ፣ ከሽብርተኝነት ጋር የሚያያዝ ሊሆን ይችላል። ዙሪያው ምንጩ ያልታወቀ ነው። እንግዲህ ምንጩ ያልታወቀ ዞሮ ዞሮ በግራም በቀኝ ህገወጥ ነው ማለት ይቻላል ማለት ነው። ስለዚህ ይሄን ኬት መጣ የሚለውን፣ ንብረቱ ኬት እንደተፈራ፣ ኬት እንደተገኘ የማወቅ ስልጣን፣ የማወቅ መብት ስለሚኖረው መንግስት ያንን ማስረዳት መቻል አለበት ማለት ነው። ያ እንደ አዋጁ ይሄ ለምን ይረዳል? አንደኛ እንዳልነው ፍትሃዊ የሆነ የዜጎች እኩልነት እንዲኖር፣ የኢኮኖሚ ክፍፍል እንደዛ ለምሳሌ እንደዚህ ቢቀጥል ማለት ነው። እንደዚህ ይሄ ማንኛውም ሰው ገቢው ካልታወቀ ምንጭ ሀብትን እያካበተ እንደዚህ አይነት ህግ ባይሆን፣ ባይኖር፣ እንደዚህ ቢቀጥል በሀብታምና በድሃው መካከል ያለው የገቢ ክፍፍል እየሰፋ ይመጣል፣ እየሰፋ ይመጣል። ቁጥጥር ባይኖረው ማለት ነው። የገቢ መንግስት የዜጎችን የገቢ መጠን ቁጥጥር ባያደርግ፣ ህጋዊ የሆነ አሰራር እንደዚህ አይነት ባያሰፍን በሀብታምና በድሃ መካከል ያለው ክፍተት እየሰፋ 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 ብዙሃኑ እየደኸዩ ጥቂቶች እየበለጸጉ ይመጣል። ያ ደግሞ ዞሮ ዞሮ የኢኮኖሚ ቀውስን ያስከትላል። በኢኮኖሚ ላይ ጫና ይፈጥራል። የዜጎች አለመረጋጋትን ይፈጥራል። የጥቂቶች ሀገር ይሆናል ማለት ነው። የጥቂቶች ሀገር ይሆናል ማለት ነው። ጥቂቶች ብቻ በልጽገውበት አብዛኛው በድህነት የሚኖር፣ የገቢ ክፍፍሉ ያልተመጣጠነ እንደዛ አይነት ያስከትላል። ያ ደግሞ በኢኮኖሚ ላይ፣ በማህበራዊ ላይ፣ በፖለቲካው ሊሆን ይችላል፣ የተለያዩ ቀውሶችን ያስከትላል። ስለዚህ ምንጩ ያልታወቀ ሀብት መኖር የለበትም ነው። ያ ፍትሐዊነት፣ የኢኮኖሚ ፍትሐዊነት፣ የኢኮኖሚ እኩልነት፣ ተጠቃሚነት፣ ዜጎች በእኩል ይደጉ። ይሄ ነው concept ኡ። ዜጎች በእኩል ይደጉ፣ ዜጎች ከኢኮኖሚ የሚገኘውን በእኩልነት ይጠቀሙ፣ ሁሉም በጋራ ይደግ፣ ሀገርም በጋራ ይልማ የሚል ሀሳብ አለው ማለት ነው። ይሄ ገቢው or ምንጩ ካልታወቀ የሚገኝ ሀብት የመቆጣጠር ይሄ ነው። ብዙሃኑ ተጠቃሚ እንዲሆኑ፣ የሀገር ኢኮኖሚ እንዲለማ እና እድገት የተመጣጠነ፣ በድሃና በሀብታም መካከል ያለው ክፍተት እንዲጠብ፣ ሁሉም የጥቂቶች ሀገር ብቻ ሳይሆን የሁሉም ሀገር፣ ሁሉም በደስታ የሚኖሩበት፣ ሁሉም ከኢኮኖሚ ተጠቃሚ የሚሆኑበት መንገድን ያመቻቻል። ይሄን ያረጋግጣል ማለት ነው።
ይህ ውጭ ምንዛሬ በትክክለኛ ቻናሉ እንዲመጣ ማድረግ ዙሪያና እንደው ለህብረተሰቡ ያለው ጠቀሜታ ላይ።
ትክክለኛ ቆንጆ ጥያቄ ነው። አንዱ ይሄ ነው። መጀመሪያ ሀሳባችን ላይ እንዳነሳ ነው ምንጩ ያልታወቀ ንብረት ሲፈራ ዙሪያው የት ኬት ሊሆን ይችላል የሚለው ማየት አስፈላጊ መሆኑን ስናይ ኢኮኖሚያዊ ካልሆኑ፣ በኢኮኖሚ system ውስጥ ያላለፉ፣ ለሀገሪቱ ጥቅም ለዜጎች ጥቅም በሚሆን መልክ ያላለፉ ሂደቶችን አልፎ የመጣ እንደማለት ነው። ስለዚህ መጀመሪያ እንዳልነው ከተለያዩ ምንጩ የማይታወቅ እንግዲህ ከተለያዩ ወንጀል ስራዎች ምንጩ ያልታወቀ ከሆነ ማስረዳት የሚችል ከሆነ ማስረዳት የማይቻልበት ሁኔታ ካለ የሆነ ወንጀል አለበት ማለት ነው። ህገወጥ የሆነ ነገር አለበት ማለት ነው። ያ base ኡ እንዳልነው ከተለያዩ ነገሮች ከሙስና፣ ከሌብነት፣ ከማጭበርበር፣ ከክራይ ሰብሳቢነት፣ ከሰዎች ህገወጥ ዝውውር፣ ከህገወጥ መሳሪያ ዝውውር፣ ከህጋዊ ባልሆነ መልኩ የሚገኝ ይሄ የጥቁር ገበያ እነዚህ ናቸው። ስለዚህ ያ በኋላ ላይ ጉዳዩ ሲገኝ የሚጣራበት ሊሆን ይችላል። በዛ particular area ላይ ጥቁር ገበያን በተመለከተ ያው ነው፣ ተመሳሳይ ነው ግብሩ ማለት ነው። በግብር ስወራውን ለመቀነስ አቅም እንዳለው ይሄኛውንም የጥቁር ገበያውንም ለመቆጣጠር ለመቀነስ አቅም ይኖረዋል። እንዴት ማለት አስፈላጊ ነው። ጥቁር ገበያ ማለት መንግስት በማያውቅ መልኩ ለኢኮኖሚ ጥቅም በማይውል መልኩ ግለሰቦች ከግለሰቦች የውጭ ምንዛሬን የሚገበያዩበት ማለት ነው። ያ ሲሆን መንግስት ከዛ ከውጭ ገንዘብ ምንዛሬ ሊያገኝ የሚገባውን ያጣል ማለት ነው። መንግስት ያን ሲያጣ ለዜጎች ለልማት ሊሆን የሚችለውን በቀላሉ ብንወስድ ለልማት ሊውል የሚችለውን ሳይሰራ ይቀራል ማለት ነው። በግለሰቡ እጅ ቀርቷል። ግለሰቡ ለመንግስት ሊውል የሚገባውን ገቢ ወደ ራሱ ኪስ ጨምሯል። የመንግስትን ገቢ ወደ ራሱ አዙሯል። የመንግስት ማለት የህዝብ ነው። ዞሮ ዞሮ የመንግስት ገቢ ማለት የህዝብ ነው። ምክንያቱም መንግስት ለህዝብ መልሶ ለልማት ተግባራት ስለሚያውል። ስለዚህ ይሄኛው ንብረቱ ካልታወቀ፣ ንብረቱ ምንጩ ያልታወቀ ንብረት ማስመለስ አዋጁ እነዚህንም ለመቆጣጠር ይረዳል። ስለዚህ ዜጎች አሁን ራሳቸውን እንዲቆጥቡ ያደርጋል። ምክንያቱም በዛ ውስጥ ህገወጥ ነው የ black market ጥቁር ገበያ የሚባለው። በዛ ውስጥ ንብረት የተፈራ እንደሆነ ምንጩን ማስረዳት ያልቻለ እንደሆነ በዛ ውስጥ ከተደረሰበት ከጥቁር ገበያ የተገኘ የገንዘብ ምንጭ ይሆናል። ያ ዞሮ ዞሮ የአገርን ኢኮኖሚ ይጎዳል፣ የግለሰብን ኪስ ያካብታል። ስለዚህ ይሄንን ለመቆጣጠር እንዴት ነው የሚቆጣጠረው? ዜጎች በቃ ይሄ ህገወጥ ከህገወጥ ምንጩ ካልታወቀ ገቢ ሆኖ ሊታይ ስለሚችል መንግስትን ያን የመቆጣጠር ኃይል ኖሮት እያንዳንዱ ወደ ተግባር ሲገባ ዜጎች ወደ ጥቁር ገበያ እንዳያደርጉ በህጋዊነት መስመር ቢጠየቁም በህጋዊነት መስመር መምጣቱን ከ system ሲሆን በ legal ሲመጣ ማስረዳት ይችላሉ። ስለዚህ risk ከመውሰድ ይሄን ማድረግ ይሻላል ወደሚል ግንዛቤ ይወስዳቸዋል ማለት ነው። ስለዚህ በውጭ ከሚላክ አሁን አዋጁ ላይ ምንድን ነው ምንጩ ያልታወቀ ምንም ሊሆን ይችላል። ያን የማስረዳት ምንጩን የማስረዳት አቅም የሌለው፣ ምንጩን ማስረዳት የማይችል ከሆነ ንብረቱ በዛ የተፈራው ንብረት ይወረሳል፣ ለሕዝብ ጥቅም ተመልሶ ይውላል ይላል። ስለዚህ black market እንዳልኩኝ በህገወጥ በሆነ መንገድ ነው፣ በሰዎች መካከል የሚካሄድ ነው።
መከል የሚደረግ
System ኡን ያልተከተለ ነው። የባንክ system ን ያልተከተለ ነው። ስለዚህ እንደዛ ሲሆን ንብረቱ የመወረስ የመወሰድ vulnerable ይሆናል ማለት ነው። System በ system የምልክ ከሆነ፣ በ system ዝውውሩ ነው፣ በ system
የሚያካሄድ ከሆነ።
ምንዛሬውን የሚያካሂድ ከሆነ 10 ዓመትም ቢሆን ከዛ በላይም ቢሆን ከ system ላይ any time confident ይኖራል ማለት ነው በንብረቱ ላይ። ስለዚህ ይሄንን ይቀንሳል። የጥቁር ገበያ ዝውውሩንም ይቀንሳል፣ የመቆጣጠርን ይቀንሳል። እንደዛ ሲሆን መንግስት ቅድም እንዳልከው የውጭ ምንዛሪ ያስፈልገዋል ለተለያዩ ነገሮች። እንደሚታወቀው በሀገራችን አብዛኛውን አስፈላጊ የሚባሉት እቃዎች ከውጭ ነው የምታስገባው፣ መድኃኒትንም ጨምሮ። አሁን እየተሻሻለ መጣ አለ፣ አሁን የተጀመረ አለ፣ ስራው እየተሰራ ብዙ ነገር አለ፣ የተሻሻለ ብዙ አለ። ቢሆንም ግን እስካሁን ራሳችንን ችለናል ማለት ያስቸግራል፣ አልቻልንም። ስለዚህ የሚመጡ እቃዎች በውጭ ምንዛሬ ነው። Capital goods የሚባሉት እነዚህ ትልቅ የካፒታል እቃዎች በውጭ ነው፣ በውጭ ምንዛሬ ነው። የተለያዩ ብዙዎች የኢንዱስትሪ ጥሬ እቃ ጥሬ ግብአቶች በውጭ ምንዛሬ ነው። የውጭ ምንዛሬ ለአንድ ሀገር ኢኮኖሚ ያስፈልጋል። ይሄ የምንጩ ካልታወቀ ንብረት የማስወረስ አዋጁ የውጭ ምንዛሬንም ወደ መንግስት ካዝና እንዲገባ ይረዳል። ያ ሲሆን አሁን ያላቸው ለጥሬ ዕቃ የሚያስፈልጉ ለተለያዩ የመድኃኒትም ሊሆን ይችላል፣ የሕክምና ጉዳዮች፣ የግብርናም ሊሆን ይችላል። እነዚህን የሚያስፈልጉ በቀላሉ ለዜጎች ማቅረብ ይችላል ማለት ነው መንግስት። ስለዚህ ኢኮኖሚ ፋይዳው የሰፋ ነው። የጥቁር ገበያን በመቆጣጠር የአገሪቱ እጥረት እያጋጠማት ካለው የውጭ ምንዛሬ ለማዳን ለማሻሻል እጅግ ወሳኝ አዋጅ ነው ማለት ነው። ስለዚህ በዚህ መልኩ ብዙ ጠቀሜታዎች ይኖሩታል። እነዚህ ወሳኝ ናቸው ነው።
በወጪና ገቢ ንግድ ላይ ኢትዮጵያ ያው ብዙ የምትልካቸው commodity ዎች አሉ። እንደዛውም ደግሞ ከውጭ የሚገቡ commodity ዎች አሉ። እንደው ይሄ የፋይናንስ transparency ው ሲሰፍን ይሄን የወጪ ገቢ ንግድን smooth የማድረግ ላይ ምን አስተዋጽኦ ይኖረዋል?
ልክ ነው እንዳልነው ወጪና ገቢ ንግድ foreign direct investment ጋር የሚያያዛል። ኤክስፖርት የሚደረገው፣ import የሚደረገው፣ በሀገር ውስጥ invest የሚደረገው፣ ከውጭ ወደ ውስጥ፣ ከውስጥ ወደ ውጭ የሚላከው transparency ይፈልጋል፣ ግልጽነት ይፈልጋል። የውጭ ሀገር ኢንቨስተሮች ዋናው አንዱና የነሱ መለኪያ የ financial transparency ነው። የ financial transparency ያዩታል፣ እንደ መለኪያ ያዩታል። በአንድ ሀገር ውስጥ invest ለማድረግ ሌሎቹ የሚያዩት ነገሮች ቢኖሩም financial transparency
እንደ ትልቅ መስፈርት ያዩታል።
እንደ መስፈርት ይወስዱታል። ስለዚህ ይሄንን ለማሳለጥም ይሄንን በሀገር ውስጥና በውጭ ወደ ውጭ መላክና ወደ ውስጥ ማስገባትም ሚናው በጣም ወሳኝ ነው። ምክንያቱም transparency ካለ ውጭ ያለው investor እዚህ ጋር መስራት ይፈልጋል። እዚህ ጋር ከሰራ ኢንቨስትመንት ይሆናል። ኢንቨስትመንት ከመጣ ምርትና ምርታማነት ያድጋል። ምርትና ምርታማነት አደገ ማለት በኢኮኖሚ ውስጥ የፍላጎትና የአቅርቦት መካከል ያለውም እየጠበበ ይመጣል።
እየጠበበ ይመጣል።
ያ ዞሮ ዞሮ ለሀገር ኢኮኖሚ ለእድገት ትልቅ ሚና አስተዋጽኦ ይኖረዋል። ስለዚህ ይህንንም ለማድረግ Transparency ሲኖር stable ኢኮኖሚ ይፈጥራል። በዚህ ይሄኛው አዋጅ በዋና የተረጋጋ ኢኮኖሚ ይፈጥራል። እንዳልነው ህገወጥነት በሌለበት፣ ህገወጥነት በቀነሰበት፣ በሌለበት ሀገር ላይ የዜጎች ተረጋግቶ የመኖር፣ የኢኮኖሚ ተጠቃሚነት፣ ፍትሃዊነት ሲኖር የተረጋጋ ኢኮኖሚ ይፈጠራል። ዜጎች ተስፈኛ ይሆናሉ። የሚሰራው
ሰርቼ በአግባቡ ከሰራው አድጋለሁ የሚል ስሜት።
ከሰራው አተርፋለሁ፣ አገኛለሁ ይላል። አንድ ያንተ እኩያ ምንም ሳይሰራ፣ ምንም የሚሰራው ነገር እያውቀው፣ ምንም ያን ንብረት ማፍራት የማያስችል ሁኔታ ሆኖ ሳለ በአንድ ጊዜ እንደ ሮኬት ከተተኮሰ እየሰራ ያለውን ሞራልህን ይጎዳል።
በቃ ሀገር ውስጥ መኖር ተስፋ መቁረጥ እንትን አንዱ እኮ እንደውም ወደ ውጭ ሰው የሚያስብ የሚያደርገው
ተስፋ ተስፋ ይቆርጣል። ለስራ ያለው ተስፋ ይቆርጣል። የስራ ያለው ፍቅር ይቀንሳል። ስለዚህ ምንድን ነው የሚያስበው? እኔም እንደዛ ሆኜ ያን መላ ወይ መንገድ ፈልጌ የሚተኮስበትን ሁኔታ ፈጥራለሁ ብሎ ያስባል እንጂ ስራውን አይወድም። ይሄ ሲሆን ግን ይሄ የንብረት ማስመለስ አዋጁ በዚሁ implementation ኑ ትግበራውን ጸንቶ በጥንካሬ የሚሰራበት ከሆነ ዜጎች ወደ ስራ እንዲመለሱ ያደርጋል። የተረጋጋ ኢኮኖሚ እንዲፈጠር ያደርጋል። የተረጋጋ የውጭና የሀገር ውስጥ ንግድ እንዲሳለጥ ያደርጋል። ዜጎችን ለስራ ያበረታታል። እኩልነት እንዲሰፍን ያደርጋል። እንደዛ ሲሆን ደግሞ ወንጀልም ይቀንሳል፣ በጣም ይቀንሳል።
ወንጀልም ይቀንሳል።
ሙስና ይቀንሳል። ይሄ የሰዎች ዝውውር፣ ህገወጥ የሆነ ዝውውር ይቀንሳል። ግብርም በአግባቡ የመክፈል ይኖራል። ሌላው ፈርቶ፣ ሌላው ታማኝ ሆኖ፣ ሌላው ወዶ የሚያደርገው ይሆናል ማለት ነው። ይሄን ሁሉ የመፍጠር አቅም አለው። በጣም አስፈላጊ የሆነ አዋጅ ነው። ስለዚህ የውጭ ውጪ ደግሞ እንዳልኩኝ የተረጋጋ ኢኮኖሚ ነው የሚፈልጉት። የተረጋጋ እና transparent የሆነ ኢኮኖሚ፣ financial system፣ ኢንቨስትመንት እነዚህ ነው የሚፈልጉት። ይሄንንም የማድረግ አቅሙ በጣም ከፍተኛ ነው ማለት ነው።
በጣም አመሰግናለሁ ዶክተር። እንደው ቀረ የምትሉት ካለ እድል ልስጦት።
የዜጎችን ፍትሐዊነት የሚያረጋግጥ አዋጅ መሆኑ፣ ወንጀልን የሚቀንስ መሆኑ፣ ዜጎች ሰርተን መለወጥ የምንችለው ሰርተን ብቻ ነው የሚል እሳቤ ላይ እንዲመጡ ስለሚያደርግ implementation ኑ ላይ እንደዚሁ ጠንካራ እንዲሆን ነው እንግዲህ መልእክቴ።
በጣም አመሰግናለሁ ዶክተር ብርሃኑ ሰፊ ማብራሪያ ስለሰጡን፣ እንደዚሁም በተለያዩ ተመሳሳይ ርዕሰ ጉዳዮች ላይ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
እኔም አመሰግናለሁ።